ፎረም 65 ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። የኢትዮጵያውያን ለመግባባት የአንድነት መርበብ ወይንም ኔትወርክ በሰላም፣ በእርቅ፣ በሀገራዊ መግባባትና በሰብአዊ መብቶች ላይ የሚያተኩሩ ድርጅቶች፣ ስብስቦችና ግለሰቦች የሚሳተፉበት መግባባት በኢትዮጵያ የአጋርነት ጉባኤን በዋሽንግተን ዲሲ አካባቢ አዘጋጅቷል። ፎረም 65 በዚህ ጉባኤ ላይ ይሳተፋል። ጉባኤው አገራዊ አለመግባባቶችን በሚመለከት ያለፈውን፣ የዛሬውንና የሚመጣው ላይ ትኩረት ያደርጋል። በተለይም በህገ መንግስት ውስጥ የተጎናጸፉ ሰብአዊ መብቶችስ ለምን አልተከበሩም? እንዴትስ መከበር ይችላሉ? በሚለው በዚህ ጉዳይ ላይ ሙያዊ ሀሳቡን እንዲያጋራን እንግዳችን የሰብአዊ መብት የህግ ባለሙያ ዶክተር አባድር ኢብራሂም ነው። ዶክተር አባድር የ Center for the Advancement of Human Rights and Democracy in Ethiopia ዳይሬክተርና እንዲሁም የኢትዮጵያ የእርቅና የርትዓዊ ፍትህ ምክር ቤት አባል ነው። ሁለቱም ድርጅቶች መግባባት በኢትዮጵያ የአጋርነት ጉባኤ ላይ ይሳተፋሉ። ዶክተር አባድር ለጊዜ አመሰግናለሁ። ሰላም ብያለሁ።
ለጥሪ በጣም አመሰግናለሁ ያየ።
ፎረም 65 ለተተኪው ትውልድ መግባባትን እናውረስ። ባለፉት 3 ዓመታት የታየው ህዝባዊ ተቃውሞ ወቅት መንግስት የኃይል እርምጃ ወስዷል። የኃይል እርምጃው ተመጣጣኝ እንዳልሆነ ብዙዎች ሲናገሩ ቆይተዋል። ተመጣጣኝ ያልሆነ የኃይል እርምጃ በአሁኑ መንግስት ብቻ ደግሞ ሳይሆን በወታደራዊ ደርግም ወቅት በጣም በርካቶች በኃይል እርምጃ ተገለዋል። በቀዳማዊ ኃይለ ሥላሴም ወቅት እንዲሁ አይነት እርምጃዎች እንደተደረጉም ይነገራል። የመንግስትን ድርሻ በሚመለከት መንግስት የዜጎችን መብት የማክበር ወይም የማበረታታት ወይም promote የማድረግ፣ የማስከበር ወይንም respect የማድረግና የመጠበቅ ወይም protect የማድረግ ድርሻ እንዳለው ነው የሚነገረው። Promote፣ respect እና protect ማድረግ። እና በቅድሚያ እስቲ እስከ ዛሬ ድረስ ህገ መንግስታዊ መብቶችን መንግስት ማበረታታት፣ ማስከበርና ማስጠበቅ ያልቻለው ለምንድን ነው?
እንግዲህ የሰብአዊ መብቶች ለምን አልተከበሩም? ከዚህ በፊት ያሉት መንግስታት እና አሁንም ያለው መንግስት ለምንድን ነው የኃይል እርምጃ ለመውሰድ የተገደደው የሚለውን ጥያቄ ለመመለስ ሰፋ ባለመልኩ ጥያቄውን approach ማድረግ ያስፈልገናል። ሰፋ አድርገን ማየት ያስፈልገናል ማለት ነውና መንግስት ስንል ምን ማለት ነው? እንዴት ነው መንግስታት የሚሰሩት ወይ የሚንቀሳቀሱት የሚለውን ሰፋ ባለ መልኩ ለማየት ልሞክር እና generally ማንኛውም መንግስት ወይም ማንኛውም socio political entity ወይ political regime የመኖሩ የመቆየቱ ምን ያህል ይቆያል፣ ምን ያህል ይኖራል እና ደግሞ እንዴት ይፈርሳል የሚለው ነገር የሚወሰነው እንዴት የውስጥና የውጭ conflict ኦችን manage ያደርጋል፣ እንደዛው ደግሞ እንዴት የውስጥና የውጭ ትብብሮችን manage ያደርጋል የሚለው ላይ ነው የመንግስታት ልዑልና እንትን የሚለው determine የሚደረገው። እና እዚህ ዓለም ውስጥ ወይ ማንኛውም ሀገር ውስጥ finite የሆነ valuable resource አለ። ያ resource holy land ሊሆን ይችላል ወይ ውሃ ሊሆን ይችላል ወይ የንግድ መንገድ ሊሆን ይችላል። እና እነዛ ነገሮች ላይ እንዴት ነው የሚኖሩ ፉክክሮችን እንዴት manage ያደርጋቸዋል፣ እንዴትስ cooperation ይፈጥራል እነዛ ነገሮችን share የማድረግ distribute ማድረግ ላይ የሚለው ዋና የመንግስት ዓላማ እና የመንግስታት existence determine የሚሆነው በእነዚህ ነገሮች ነው። እና አንድ መንግስት እነዚህ ነገሮች more stable በሆነ መልኩ manage ማድረግ ከቻለ ቀጣይነት ይኖረዋል። Stable በሆነ መልኩ manage ማድረግ ካልቻለ ደግሞ ቀጣይነት አይኖረውም። እና በዚህ context ውስጥ መንግስት ስንል የሆኑ የግለሰቦች ስብስብ ነው እና እነዛ የግለሰቦች ስብስብ መንግስት የምንለውን constitute የሚያደርጉ ግለሰቦች ስብስብ balance of power ን maintain አድርገው conflict እና cooperation ን manage የሚያደርጉበት መንገድ almost universally የተወሰኑ በአራት አምስት እንትኖች ሊከፈል ይችላል። እና የመጀመሪያው Conflict እና cooperation manage ለማድረግ force መጠቀም ይኖርባቸዋል፣ ወይም ማስገደድ ወይም የኃይል እርምጃ መጠቀማቸው አይቀርም በማንኛውም መንግስት ውስጥ ማለት ነው። በዘመናዊ መንግስታት ውስጥ ካየነው ይሄንን military፣ ፖሊስ፣ የእስር ቤት መዋቅሮች ወዘተ ብለን ልንከፋፍላቸው እንችላለን። እና one time or another የሆነ form of coercion፣ የሆነ some form of force ይጠቀማሉ። ያ አይቀርም። ከዛ ውጭ ደግሞ ሁሉም መንግስት ወይ የመንግስት ኃይል የያዙ ግለሰቦች ጥቅማ ጥቅሞችን የማከፋፈል ስራ መስራት ይኖርባቸዋል። ጥቅማ ጥቅሞችን ማከፋፈል ስል ጥቅማ ጥቅሞችን በማከፋፈል መንግስትን maintain ማድረግ፣ የመንግስትን support ensure ማድረግ ይኖርባቸዋል። So እነዛን ምንድነው conflict እና cooperation manage አደረጉ ሲባል distribution ስራ ሰሩ ማለት ነው። እና ኢትዮጵያ አሁን በኢትዮጵያ ካለችበት context ውስጥ እነዚህ ጥቅማ ጥቅሞች የልማት እንትኖች ሊሆኑ ይችላሉ፣ የኮንትራቶች ሊሆኑ ይችላሉ፣ የምንድነው የማዕድን ማውጣት መብቶች ሊሆኑ ይችላሉ፣ ደሞዝ፣ የመንግስት ደሞዝ ሊሆን ይችላል። እንደዛ ብለን የተለያዩ ጥቅማ ጥቅሞችን ማየት እንችላለን። እና በታሪክ ደግሞ ዞር ብለን ኢትዮጵያ ታሪክ ውስጥ ካየን መሬት ለምሳሌ ትልቅ ቦታ ያለው ጥቅማ ጥቅም ተደርጎ ሊታይ ይችላል። ወይ የምንድነው ባሪያ የማደን መብት ሊሆን ይችላል። ወይ የመዝረፍ መብት ራሱ አንድ ጥቅማ ጥቅም ተደርጎ ሊታይ ይችላል። ኢትዮጵያ ታሪክ ውስጥ አሁንም even ቋንቋችን ውስጥ ዘራፍ የሚለው ቃል positively የሚታየው ከዚህ አንጻር ነው። እና ሌላ ሁለተኛው እሱ ነው። ሶስተኛው የማሳመን ችሎታ፣ ማሳመን መቻል አለባቸው። ህዝቡን በተለያዩ መንገዶች፣ በተለያዩ የህገ መንግስታዊ አፈ ታሪኮች ማሳመን መቻል አለባቸው። አሁን ያለው መንግስት ወይ አሁን ከ3 ወር በፊት የነበረው መንግስት ጨምሮ የሚጠቀመው ህገ መንግስታዊ አፈ ታሪክ ዲሞክራሲ የሚለው አንድ ነው። የብሔር ብሔረሰቦች መብት የሚለው ሌላ ነው። ምናልባት የኢትዮጵያዊነት የሚለውም ሌላ አፈታሪክ ነው። አፈታሪክ ስል ውሸት ነው ለማለት ሳይሆን mythology ለማለት ነው። እና Solomonic dynasty ታሪካችን ውስጥ አለ። የሸሪዓ constitutional myth አለ። So እነዚህ ነገሮች ያስፈልጋሉ። በመጨረሻ ደግሞ እነዚህ combination ኖች important ናቸው። እነዚህ ነገሮች rigid የሆኑ ነገሮች ሳይሆኑ elite ኦቹ እንዴት ነው መንግስትን የሚቆጣጠሩት፣ እንዴት ነው institutions ተቋማት የሚያቋቁሙት፣ በእነዚህ ነገሮች ዙሪያ ማናቸው actor ኦቹ፣ important የሆኑ actor ኦች ኢትዮጵያ እንትን ውስጥ መለስ፣ አብይ አህመድ፣ ኃይለ ስላሴ፣ መንግስቱ ብለን ስናስቀምጥ እነዚህ ግለሰቦች የሚንቀሳቀሱበት structure አለ። ግን የራሳቸው አስተዳደግ፣ የራሳቸው ውሳኔዎች የታሪክን ኮርስ ሊቀይሩ ይችላሉ። ከዚህ አልፎ ደግሞ የሚንቀሳቀሱበት ባህልም important ነው። ባህል ምናልባት persuasion ውስጥ ሊገባ ይችላል። ግን የሚንቀሳቀሱበት ባህል አንዳንዴ ለምሳሌ ዶክተር አብይ አህመድ ዲሞክራሲ ኢትዮጵያ ውስጥ እንዲኖር ፈልጎ ጥሮ ግሮ ባህሉ የማይፈቅድለት ከሆነ፣ ዲሞክራሲ እንዲያብብ የሚያደርግ ባህል ከሌለ ላይሳካለት ይችላል። So ባህሉን መቀየር ላያስፈልገው ይችላል ማለት ነው። So እነዚህ ነገሮች አንድ ላይ መታየት ያለባቸው ነገሮች ናቸው። So ምናልባት ብዙ አላስረዝምብህና እስከዛሬ የነበሩት መንግስታት ለምንድን ነው መብት ማበረታታት፣ ማስከበር፣ መጠበቅ ያልቻሉት ስንል እነዚህ ነገሮች አንድ ላይ ማየት የግድ ይላል። So ለምሳሌ የጃንሆይ መንግስትን እንደ ምሳሌ ከወሰድን መንግስት የጃንሆይ መንግስት ስንል መንግስት ማን ነው? መንግስትን የመሰረተው ማን ነው ብለን መጠየቅ መቻል አለብን። እና ኃይለ ስላሴ፣ ቤተሰቦቹ፣ feudal lord ኦቹ፣ ቤተክርስቲያን የተለያየ የራሳቸው role ይጫወታሉ እዚህ ውስጥ። ከነዚህ በተጨማሪ ኃይለ ስላሴ በግል የሚወስዳቸው፣ እንደ ግለሰብ የሚወስዳቸው ውሳኔዎች ከንጉሱ institution ባለፈ የእሱ እንትንም personality ም ራሱን የቻለ role ይጫወታል ማለት ነው። ከዛ በኋላ ወደ ጥቅማ ጥቅሞች ክፍፍል ስንሄድ የዛኔ የነበሩትን ጥቅማ ጥቅሞች ማን ነው share ያደረግ የነበረው የሚለውን ካየን በጣም አነስተኛ subset of community ነው ያንን ይዞ monopolize አድርጎ የነበረው። እና ምንድነው በተለይ feudal lord ኦች፣ ከዛ አልፎ ደግሞ ከተሞች ማደግ ሲጀምሩ የከተማው elite ነበር የሀገሪቷ ውስጥ ያሉትን ጥቅማ ጥቅሞች የያዘው። የቀረው ህዝብ ግን በጢሰኝነት ይህንን system እየመገበ ብቻ ነበር የሚኖረው ማለት እንችላለን። ስርዓቱ እንዴት ነው ራሱን justify የሚያደርገው? ለህዝቡ እንዴት ህዝቡን እንዴት ያሳምናል? ለህዝቡ እንዴት ያስረዳል ራሱን ስንል Solomonic dynasty፣ ስዩመ እግዚአብሔር ምናምን የሚሉ mythology ዎች አሉ። ከዛ አልፈን ምን አይነት institutions ነበረው ስንል በተለይ ከ modern state አንጻር ሁሉም institution ኦች በጣም basic ነበሩ፣ including military ውን ጨምሮ በጣም basic institutions ነበሩ። የፍርድ ቤት ስርዓት as such ነበር ማለት አንችልም። So ምንድነው አሁን ዛሬ የምንወያይባቸው የህግ የበላይነት፣ ህገ መንግስታዊነት ምናምን የሚሉት ነገሮች እነዛ ነገሮች አንድ ላይ አድርገው ሊይዙ የሚችሉ institutions፣ ተቋማት፣ መዋቅሮች አልነበሩም። So ከዚህ አንጻር main regime ኡ በተለይ ቅድም ያልኩት elite፣ ጥቅማ ጥቅሞቹን ይዞ የነበረው elite ሌላውን የሚገዛበት፣ ሌላውን እንዲገብር የሚያደርግበት ዋነኛው እና almost ብቸኛው መንገድ ኃይል ነበር፣ ኃይል ላይ ነበር የተመረኮዘው ማለት ነው። እና ለዛም ነው ስናይ በኃይለ ስላሴ regime ውስጥ በጣም ብዙ ጦርነቶችና በጣም ብዙ revolt ኦች ነበሩ። ሶማሌና ኦጋዴን region ላይ፣ ትግራይ ክልል ውስጥ አመጽ ነበር፣ ጎጃም አመጽ ነበር፣ ባሌ አመጽ ነበር፣ የጁ አመጽ፣ ወሎ አመጽ፣ ጌዲዮ አመጽ፣ ሀረር አመጽ፣ ኤርትራ አመጽ፣ like እነዚህ ሁሉ አመጾች ደግሞ handle የሚደረጉት በኃይል ነበር። So እንትኑ ምንድነው regime ኡ ከዚህ ያለፈ እንትን አልነበረውም። Tools፣ diverse የሆነ tools አልነበሩትም። Constitutional myth ኡ የሚያሳምነው በጣም ትንሹን ማህበረሰብ ውስጥ በጣም አናሳውን ብቻ ነው። እሱም ምንድነው benefit ክፍፍል ውስጥ participate የማያደርግ ነው። እና so ከዚህ አንጻር ነው ለምንድን ነው ያልተሳካለት፣ ለምን እርምጃ ኃይል ወሰደ ስንል የ population ኑ majority ከ system ኡ excluded ነበር። የ persuasive mythology ው አብዛኛውን ማህበረሰብ ያላጠቃለለ ነበር፣ ወይ ደግሞ የተጎጂነቱ ከማህበረሰቡ ተጎጂነት አንጻር በቂ አልነበረም። በጣም ተጎጂ ስለሆነ በቀላሉ ልታሳምነው፣ ስርዓቱን እንዲደግፍ በቀላሉ የምታሳምነው አልነበረም። ስለዚህ ባህሉንም ካየነው አሁን የምንላቸው ህገ መንግስታዊነት አይነት እንትኖች ባህሉ ውስጥም አልነበሩም። So የኃይለ ስላሴና elite ኡ ዞር ብለው ኢትዮጵያ ውስጥ ያለውን ሁኔታ እንዴት ነው solve የምናደርገው ብለው ሲያዩ ዲሞክራሲ፣ ህገ መንግስታዊነት ምናምን የሚሉ ነገሮች በቀላሉ አይመጡላቸው። ምክንያቱም ለነሱ alien የሆኑ concept ኦች ስለሆኑ ማለት ነው። So እነዚህ ነገሮች ተደማምረው የ institution ኦች አለመኖርም ተደማምሮ ለዛ ውጤት ያበቃዋል ማለት ነው። እና
እዚህ ላይ እንዲሁ ስለ ተቋም ስለሚለው ጉዳይ ተቋምን ብንመለከተው፣ ተቋምን በሚመለከት አንዳንድ ምሁራን አንድ ተቋም ቋሚነት ወይም stability ያለው፣ በአንድ ህብረተሰብ ውስጥ ዋጋ የሚሰጠው ወይም ተደማጭነት ያለው፣ valued የሆነና እንዲሁም ደግሞ ባህሪው ከጊዜ ወደ ጊዜ የማይቀያየር ጽናት ያለው ነው የሚል አይነት ሀሳብ አለ። ተቋማት በኢትዮጵያ ውስጥ ቅድም አሁን ያነሳቸው ጉዳዮች ለምሳሌ በዘውድ ስርዓቶች ወቅት የነበሩት ተቋም ተደርጎ ይታይ የነበረው ንጉሱ ናቸው። እና ንጉሱ ህብረተሰቡ ውስጥ ልዩ ልዩ ባህሎች፣ ወግ፣ ልማዶች አሉ፣ የእምነት ተቋማት አሉ፣ እንደዚህ እንደዚህ ያሉ። ግን ከመንግስት አንጻር ኢትዮጵያ የመንግስት ተሞክሮዋ በተለይ የመንግስት ተቋማት ያለን experience ያልዳበረ ነው ማለት ይቻላል ወይ? ያም በራሱ የመንግስትን የዜጎችን መብት እንዳያበረታታ፣ እንዳያስከብር፣ እንዳይጠብቅ አንድ እንቅፋት ነው ብሎ ማየት ይቻላል ወይ? ማለትም በሌላ መልኩ የተቋማት አለመዳበር የሚለው ላይ ትንሽ emphasize ብታደርግልኝ፣ ተቋማት አለመዳበራቸው የሚለው ላይ። እና ተቋም ስንልስ how do you explain it? የአንድ ተቋም አለ ለማለት ምን አይነት መስፈርቶች አሉት?
Well, ምንድነው ተቋማት ኢትዮጵያ political structure ውስጥ ተቋማት stable የሆኑ ተቋማት አሉ ወይ? Of course first Even እዛ ውስጥ ከመግባታችን በፊት ተቋማት ራሳቸው they can die እና እሱን ታሳቢ ማድረግ አለብን። እና ተቋማት አሉ ወይ ብለን ከጠየቅን I think አንተ ያልከው እስማማለሁ ከአንተ ካልከው ጋር፣ የተቋማት ድክመት አለ ምንድነው? ነገር ግን ደግሞ ያሉት ተቋማት ለ democratization እና ለ rule of law ድጋፍ የሚሰጡ አይነት አይደሉም ብለን ማስቀመጥም እንችላለን። ለምሳሌ ቅድም ያነሳው፣ by the way እኔ ተቋምን define የማረገው ወይ define አልበለው የማስበው or የማየው እንዴት ነው፣ በውስጡ ያሉ ለመኖር ወይ ለመቀጠል በውስጡ ያሉ ግለሰቦች ላይ ጥገኛ ያልሆነ እና ከአንድ መሪ ወደ ሌላ መሪ፣ ከአንድ ግለሰብ ወደ ሌላ group of ሰዎች ወደ ሌላ group of ሰዎች እና even ከአንድ ትውልድ ወደ ሌላ ትውልድ ቀጣይነት ያለው ማህበራዊ መዋቅር አድርጌ ነው የምወስደውና ያ ማለት ለምሳሌ Ethiopian Orthodox Church ን one of the oldest ተቋማት አድርገህ መውሰድ ትችላለህ ማለት ነው። ማንም ቢኖር ውስጡ ቢወጣ ቢገባ የሚቀጥል ተቋም ነው እና ምናልባት አሁን የ state structure ባይሆንም ነገር ግን እንደ ተቋም ቀጥሏል። ከዚህ በፊት የ state structure ሆኖ ለመቶዎች ዓመታት ቆይቷል እና እንደዛው ደግሞ even የኃይለ ስላሴን መንግስት ራሱ ከወሰድከው ኃይለ ስላሴ ቢሆን ኢያሱ ቢሆን፣ ኢያሱ ገብቶ ቢወጣ፣ ኃይለ ስላሴ ገብቶ ቢወጣ፣ ምኒልክ ገብቶ ቢወጣበት፣ ዮሐንስ ገብቶ ቢወጣበት፣ ቴዎድሮስ፣ even አገሪቷን turbulence ውስጥ ያስገቡ ነገሮች እና institution ኑ የተቋሙ የኢትዮጵያ ንጉሰ ነገስቱ ተቋም ውስጥ ያሉት ግለሰቦች violent በሆነ መንገድ ቢገደሉ ራሱ ተቋሙ ግን ለብዙ ዓመት ቆይቷል። እና so ተቋማት በተለይ ኢትዮጵያ ውስጥም ቢሆን የተለያዩ አፍሪካ ሀገራት ውስጥም የነበሩ ንጉሰ ነገስታትና መንግስታት ሺዎች ዓመት የቆዩ መንግስታት አሉና የራሳቸው ተቋማት አላቸው። እነዛ ተቋማት በሆነ violent እንትን ካላሉ ወይ ቀስ ብሎ ካልጠፉ በስተቀር የመቀጠል እንትን አላቸው። እና ኢትዮጵያ ውስጥ አሁን ለሰብአዊ መብት ጥሰት፣ ለህገ መንግስታዊነት አለመኖር፣ ለዲሞክራሲ አለመኖር ምናልባት የዳረገን ነገር ከተቋማዊ አንጻር ካየነው የፍትህ ተቋማት በተለይ ደግሞ independent judiciary እንደ ተቋም ጠንካራ ሆኖ የሆነ እንትን አልነበረንም። ከ generation generation እንትን ያለም አልነበረም። ከደርግ ጊዜ ብንወስድ ደርግ ጊዜ ብዙ ሰው እንትን ተብሎ institution ኑ almost reconstitute ነው የተደረገው። ደርግ ሲወድቅም እንደዛው ግለሰቦቹም purge ተደርገው the whole institution reform reconstitute ነው የተደረገው እና ምን ያህል ቀጣይነት አለው ካልክ ከባድ ነው፣ ቀጣይነት የለውም ማለት ትችላለህ። እና even አሁን ራሱ of course አሁን እነዚህ ተቋማት ብዙ አመት አልፏቸዋል እነዚህ አመት ተቋማት እና ጠንካራ እየሆኑ እየሄዱ ነው ማለት እንችላለን። ነገር ግን ነገ shock system ኡን shock የሚያደርገው ነገር ከመጣ እነዚህ ተቋማት ይቀጥላሉ ወይ የሚለው I think አጠያያቂ ይመስለኛል። Although ይቀጥላሉ ተስፋ ቢኖረኝም ማለት ነው። So በዛ አንጻር ነው የማየው። So የህገ መንግስት ተቋማት፣ የፓርላማ ተቋማት፣ የዲሞክራሲ ተቋማት፣ የምርጫ ቦርዶች ወዘተ አሁን ባሉበት መልኩ almost authoritarian በሆነ እንትን even EPRDF ን እንደ ተቋም ካየኸው ምን ያህል sustainable ነው? ኢትዮጵያ ውስጥ የሆነ major shock ካለ ምን ያህል ይቀጥላል ብለህ ስታይ questionable ነው። So እንደዛ አድርጌ ነው የማየው።
ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው።
የትኛው?
ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው። በመሆኑም እርስ በርስ ያለመመዘኛ የተዋደዳችሁ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል።
የጠቅላይ ሚኒስትር ዶክተር አብይ አህመድን የእርቅ፣ የሰላምና የመግባባት ጥሪ ተቀብለዋል። ቅዳሜ June 30 እና እሁድ July 1 በዳያስፖራ የምንገኝ በሰላም፣ በእርቅ፣ በሀገራዊ መግባባትና በሰብአዊ መብቶች ላይ የምናተኩር ከ6 በላይ ድርጅቶችና እንዲሁም በርካታ ግለሰቦች በዋሽንግተን ዲሲ መግባባት በኢትዮጵያ የአጋርነት ጉባኤ አዘጋጅተናል። የቅዳሜ ውይይት የድርጅቶችና ግብዣ የተደረገላቸው ግለሰቦች ሲሆን እሁድ July 1 4 PM ላይ በስብሰባችን ላይ መጥተው ስለ እርቅ፣ ሰላም፣ መግባባትና ሰብአዊ መብቶች ቀጣይ አቅጣጫ ላይ በምናደርገው ውይይት ላይ እንዲሳተፉ በክብር ጋብዘኖታል። ስልካችን 540-268-0411፣ 540-268-0411። ድረገጻችን www.መግባባት.org ን ይጎብኙ። የኢትዮጵያውያን ለመግባባት የአንድነት መርበብ፣ Ethiopians for Consensus United Network። ህገ መንግስታዊ መብቶችን የመጣስን ጉዳይ አስመልክቶ እንግዲህ መንግስት አሁን በተለይ የጠቅላይ ሚኒስትር አብይ መንግስት እየወሰዳቸው ያለው አንዳንድ ምልክታዊ የሆኑ እንዲሁም ደግሞ በተለይ በርካታ እስረኞች የመፈታት ጉዳይ፣ የዚህ አስቸኳይ አዋጁ የመነሳት ጉዳይ አሉ። ግን በዘለቄታዊነት መንግስት ህገ መንግስታዊ መብቶችን እንዲያበረታታ፣ እንዲያስከብር፣ እንዲጠብቅ መደረግ ያለባቸው ነገሮች ምንድን ናቸው? በተለይም በዚህ ለምሳሌ 2 ዓመታት አሉ ከሚቀጥለው ምርጫ በፊት። ከዚህ አንጻርስ በሚቀጥሉ 2 ዓመታት ውስጥ የህገ መንግስታዊነትን ማስረጽስ ይቻላል ወይ? ማድረግ የሚቻሉ መሰረታዊ የሚባሉ ተግባሮችን እንመልከት እስቲ።
Okay፣ ህገ መንግስታዊነትን በ2 ዓመት ውስጥ፣ በሚቀጥሉት 2 ዓመት ውስጥ ማስረጽ መጀመር ይቻላል። ማስረጽ ይቻላል ወይ? በጣም በጣም ከባድ ነው። I don't think practically possible አይመስለኝም successfully ማስረጽ በ2 ዓመት ውስጥ። ነገር ግን ያንን የሚያረጉ እርምጃዎችን መጀመር ግን ይቻላል። ጠንካራ የሆኑ እርምጃዎችን መጀመር ይቻላል። እና አሁንም ቅድም እንዳልኩ ሰፋ አድርጌ ይህን ጉዳይ ባየው precondition ኦቹ ይህንን ህገ መንግስታዊነትን፣ ሰብአዊ መብቶችን ማስከበር ማክበር የሚችል ስርዓት ለመዘርጋት መጀመሪያ solve መደረግ ያለበት ከ3 ወር በፊት የነበረው መንግስት ማድረግ ያቃታቸው ነገሮች ምንድን ናቸው ብለን መመርመር። Of course ሰፋ ባለ እንትን እስከ ጃንሆይ ሄደን እስከዛ analyze ብናደርግ የተሻለ ውጤት ሊያስገኝ ይችላል። ነገር ግን አሁን ባለው መልኩ አሁን ያለው መንግስት immediately ከሱ በፊት የነበረውን ህገ መንግስቱን፣ institution ሁሉ ነገር ተረክቦ ስላለ ምንድን ነው የተሳሳተው ስህተት ብሎ መመርመር ያስፈልገዋል። እና መጀመሪያ የነበረው ስርዓት fail አድርጓል፣ ያለምንም ጥርጣሬ fail አድርጓል። እና አሁን ያለንበት አዲስ ሁኔታ ውስጥ የገባንበት ዋና ምክንያት በዛ failure ምክንያት ነው። እና ያ ስርዓት ምንድን ነው ከተሳሳታቸው ስህተቶች social contract ኡን ማየት አለብን ማለት ነው። ህገ መንግስታዊነት የዛ social contract ከዛ social contract በኋላ የሚመጣ ነገር ነው። እና አሁን የነበረን
Social contract ነው። እስቲ አብራራው ሐሳቡ ምን?
Social contract ስለኔ ምን ለማለት ፈልጌ ነው፣ almost ህገ መንግስት ለማለት ያለው የፖለቲካ ስርዓት መንግስት እንዴት ነው፣ በማን እና እንዴት ነው እና ለማን ነው የተዋቀረው፣ እዛ መንግስት ማዋቀር ውስጥ የሚሳተፉ ግለሰቦችና መሪዎች ምን ላይ ተሰው ነው አንድ የሆነ የጋራ እንትን ስርዓት ለመገንባት የተስማሙት የሚለውን ነው social contract አድርጌ የማየው። ስለዚህ social contract ስል፣ ህገ መንግስት ስል ይህንን ስምምነት ነው፣ political ስምምነት ነው እንትን አድርጌ የማየው ማለት ነው። እና ምናልባት አንድ qualifier ስምምነት ወይ ህገ መንግስት ስል የሆነ የተጻፈው ህገ መንግስት ላይ ራሴን limit ማድረግ አልፈልግም። የተጻፈው ህገ መንግስት ላይ ራሴን limit ካረኩ ከዚህ በፊት ከ3 ወር በፊት የነበረው መንግስት በጣም በጣም ዓለም ውስጥ ካሉ ከአሜሪካም የተሻለ መንግስት ነው፣ በጽሁፍ ብቻ ካየነው ማለት ነው። ስለዚህ ከተጻፈው አልፌ ተግባር ላይ ያለው ላይ focus ስለማድረግ እሱን ማለት ፈልጌ ነውና ምንድነው የተሳሳተው? ያ የ TPLF የትግራይ People's Liberation Front መሩ መንግስት ምንድነው የተሳሳተው ብለን እነዛን ነገሮች ማረም መቻል አለብን። እና አንድ የተሳሳተው ነገር so ይሄ እነዚህ ስህተቶች ለምን የኃይል እርምጃ ወሰደ የሚለውንም ጥያቄ ይመልሳሉ ማለት ነው። So የመጀመሪያው ስህተት የተገነባው ስርዓት በ TPLF elite ጥቅም እና ፍላጎት ላይ ብቻ የተመሰረተ ነበር እና even የ EPRDF elite ውስጥ ከፍተኛ የሆነ inequality የነበረበት እና አንድ በጣም አነስተኛ የሆነ elite ምንድነው ፖለቲካ ውስጥ ሙሉ በሙሉ ቁጥጥር የነበረው፣ ፖለቲካ ውስጥ ቁጥጥር ነበረው ማለት ደግሞ ኢኮኖሚ ውስጥም እንደዛው ሙሉ ለሙሉ ቁጥጥር የነበረውና ምንም ያንን power የሚገታ የፍትህ ስርዓትም ፍርድ ቤት ስርዓትም የህግ ስርዓትም በጽሁፍ ቢኖርም በተግባር ያልነበረበት ሁኔታ ነው። So አንድ አሁን ያለው መንግስት መስራት ያለበት እንትኑ የ government ን የመንግስትን የሚያዋቅሩ elite ኦችን በሚችለው ያህል ሰፊ ማድረግ መቻል አለበት። ሰፊ ማድረግ መቻል አለበት ስል at the elite level, at the highest level ተጠቃሚዎች ከፖለቲካ ኃይል አንፃር ተጠቃሚዎች ማን ናቸው የሚለውን ጥያቄ በጣም ወይ ማን እንደሚሆኑ በጣም አስፍቶ መያዝ መቻል አለበት። ያንን ስል TPLF elite ን ጨምሮ የያዘ ምንድነው የ OPDO እና ብአዴንን elite ን ጨምሮ የያዘ ከዛም አልፎ ከዚህ በፊት በነበረው system ውስጥ exclude የተደረጉ elite ኦችን ያቀፈ ቢሆን አሁን ያለው አይነት ችግር የማጋጠም እድሉ በጣም የቀነሰ ይሆናል። So generally speaking the more inclusive the better በሚለው ማስቀመጥ እችላለሁ። እና እንትን technically speaking even APDO እና ብአዴን elite ላይ ብቻ የተመሰረተ ስርዓት ቢገነባ ሰፋ ከዚህ በፊት ከነበረው ሰፋ ያለ more stable የሆነ system ዘርግቷል። Already improvement ነው ማለት ነው። ነገር ግን ያም ራሱን የቻለ ችግር ይፈጥራል። ወደ conflict ኦች ይመጣና ለምሳሌ OPDO ላይ ብቻ እንትን base ያደረገ system ቢገነባ immediately ከ TPLF ጋር conflict ውስጥ ይገባል። Conflict ውስጥ ከገቡ ደግሞ ፍርድ ቤት አይደለም conflict ውስጥ የሚገቡት፣ አንዱ ሌላውን ቅድም እንዳልነው የተለያዩ ኢትዮጵያ ውስጥ የነበሩ ታሪካዊ መንግስታት እንዳደረጉ ሁሉ የማስገደድ ኃይል ላይ base መሆን ይኖርበታል። እና so ያ even ብታሸንፍ ራሱ የሚፈጥረው ችግር አለ። Long term የሆነ instability ን ይፈጥራል ማለት ነው። ላይሳካም ይችላል በዛው ደግሞ። So አንድ እሱ ነው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
ሁለተኛው ኢትዮጵያ ውስጥ ያሉ የፖለቲካ ኃይሎችን በተለይ በተለይ አሁን ብዙ ጊዜ የምናያቸው የ Ethiopianist እና የ ethno nationalist ብለን የምናያቸው ሁለት group ኦች አሉ። የነሱን group ኦች ጥቅም first of all የነሱ group ኦች elite ኦች በተቻለ መጠን በማይቀያየሙበት መልኩ government ን form ማድረግ አለባቸው። ከዛም አልፎ ግን የነሱ ጥቅሞች መዋቅራዊ expression ይኖራቸዋል። የተቋማዊ ፖለቲካዊ ተቋማዊ expression ይኖራቸዋል። እነዛ ውስጥ reflected እንዲሆን ማድረግ፣ so just declarative በሆነ መልኩ ብቻ ሳይሆን practical በሆነ መልኩ ምርጫ ቦርድ formation ላይ፣ የምርጫ ስርዓት ግንባታ ላይ፣ የፖለቲካ ፓርቲ ህግ ላይ እያለ ወደ ታች ሄዶ የ ethno nationalist interest ምንድነው? ብሔር ብሔረሰቦችና ህዝቦች የራሳቸውን ቋንቋ እንዲናገሩ፣ በቋንቋቸው እንዲሰሩ፣ ባህላቸውን እንዲያዳብሩ ወዘተ interest አላቸው። So ያንን interest የሚጠብቅበት መልክ፣ እንደዛው ደግሞ Ethiopianist ኦች social base ኣቸው ያለው ጥቅም አለ። እነዛን ጥቅሞች በተለያየ መንገድ እንትን ውስጥ ማስገባት አለበት፣ including የጥቅማ ጥቅም እንትን ስርጭት ውስጥ ማለት ነው። ከዛ ግን አልፎ እነዚህ ብቻ አይደሉም ኢትዮጵያ ውስጥ ያሉ social structure ኦች። የሃይማኖት ጥያቄ አለ፣ የሀብታምና የድሃ ጥያቄ አለ፣ የገበሬና የከተማ ሰው ጥያቄ አለ፣ የሴቶች ጥያቄ አለ። ብዙ እንትኖች አሉ፣ ምንድነው interest ኦች አሉ። ከአሁኑ በጣም conscious በሆነ መልኩ incorporate መደረግ ያለባቸው እና as we go ahead የ minority ዎችን መብት እና interest የማይጠብቅ እንትን ስርዓት ከዘረጋን ቢበዛ ቢበዛ አጠቃላይ ስርዓቱን disrupt የሚያደርግ ነገር ሊፈጥር ይችላል። ያ ጉድለት ቢያንስ ቢያንስ ያንን minority ኢትዮጵያ ውስጥ ጨቁነን ማኖር ይኖርብናል። ኃይል ተጠቅመን ጨቁነን ማኖር ይኖርብናል ነው። ወይ ደግሞ የደሃ አካልን ወይ ገበሬዎችን interest ካላስ፣ even አሁን ለምሳሌ የሴቶችን ጥቅም የማይጠብቅ ስርዓት ከዘረጋን down the line social consequence ይኖረዋል። ቢያንስ ቢያንስ ሴቶችን መጨቆን የሚኖረው ሴቶች ላይ የሚኖረው negative consequence ራሱ avoid ማድረግ ከቻልን ጥሩ ነው። So as big a tent as possible እንትን ማድረግ ይኖርብናል ማለት ነው። በተጨማሪ ደግሞ እነዚህ አሁን ያልኳቸው ነገሮች social mythology ውስጥ፣ constitutional mythology ውስጥ መግባት ይኖርባቸዋል። ማነን እኛ? አፈታሪካችን ውስጥ እኛ ስንል፣ ኢትዮጵያ ስንል ማናት ኢትዮጵያ ማለት ማንን ያጠቃልላል? አፈታሪካችን ውስጥ እነዚህ ነገሮች፣ እነዚህ interest ኦች እንዳልኩ የ Ethiopianist ኦች፣ ethno nationalist ኦች፣ የሀብታሞች፣ የድሆች፣ የገበሬዎች ወዘተ፣ የሴቶች ወዘተ እንትን interwoven in መሆን አለበት። እና ምናልባት ከዚህ በፊትም እልህ የነበረው አንድ የኔ ስጋት ምንድነው? Social contract ኡን እንትን፣ of course social contract ኡ ongoing በሆነ መንገድ እንትን ሊባል ይችላል፣ እየተሻሻለ እየተሻሻለ ሊሄድ ይችላል። ምናልባት የህገ መንግስታዊ ስርዓቶች አንድ positive እንትን የማሻሻል living constitution በሚባለው ህይወት ያለው ህገ መንግስት በሚል እንትን በፍርድ ቤቶችም በፓርላማ በማሻሻልም ወዘተ እየተሻሻለ ሊሄድ ይችላል። ግን እኔ አንዱ ትልቁ ስጋቴ ከአንድ አመት ተኩል በኋላ የሚመጣ ምርጫ ነው እና እነዚህ ነገሮች የተወሰነ ሳናስኬዳቸው ምርጫ ጋር ከመጣን፣ ምርጫ እንግዲህ አሳውስ ቅድም እንዳልኩት ፉክክርና conflict ና cooperation manage ከምናደርግባቸው መንገዶች ውስጥ ምንድነው ጦርነት፣ የኃይል እርምጃ ወዘተ አንዱ ነው። ምርጫም ሌላው ነው። ምርጫ basically ሰላማዊ የሆነ የፉክክር እንትን ነው፣ field ነው እና ፉክክር ውስጥ ስንገባ ደግሞ አሸናፊና ተሸናፊ ግልጽ ሆኖ የሚወጣበት ሁኔታ አለ እና አሁን ባለን የህገ መንግስት ስርዓት ውስጥ በተለይ አሁን ያለን ስርዓት first past the post ስርዓት ነው። እኔና አንተ ተወዳድረን፣ የኔና ያንተ ፓርቲ ተወዳድሮ የኔ ፓርቲ 51% ካገኘ እኔ ፓርላማ እሄዳለሁ፣ አንተ አትሄድም። So ምን ማለት ነው? አሸናፊው 100% ያገኛል ማለት ነው። እና ያ በሆነበት ሁኔታ በተጨማሪ ደግሞ ምንድነው political ፓርቲዎቹ እዚህ winner takes all ምርጫ ውስጥ የሚገቡት political ፓርቲዎች በ ethnic or በ identity based እንትን ምንድነው structure የተቋቋሙ መሆናቸው ምናልባት ያሰጋኛል እና even ተቃዋሚዎቹን ጨምሮ Identity based ናቸው። ምንድነው ኢትዮጵያ ውስጥ ያሉ almost ሁሉም ፓርቲዎች ማለት ነውና ያ ትንሽ ያሰጋኛል። እና ወይ constitutional conversation በአፋጣኝ ማድረግ ይኖርብናል። መንግስትም ያንን facilitate ማድረግ ይኖርበታል። ምናልባት ከ3 ወር በፊት ወይ ከአንድ አመት በፊት ይህን ጉዳይ ሳወራ ስንነጋገር ምናልባት መንግስት ይህን እያደረገ ስላልሆነ እኛ ኢትዮጵያውያን ዜጎች ይህን ንግግር ማድረግ አለብን ብዬ ሊሆን ይችላል እንዳልኩ አምናለሁ። እና አሁን ግን ያ እድል አለ። መንግስት ለዚህ እንትን ለዚህ prospect open የሆነ መንግስት ስላለ ያ በአፋጣኝ ቢጀመር በጣም ጥሩ ነው። ወደ ምርጫ ከመሄዳችን፣ ወደ ፉክክር፣ ወደ አሸናፊና ተሸናፊ ከመሄዳችን በፊት ማለት ነው። እና ከዚህ በተጨማሪ ሌላ ምናልባት ይሄ መንግስት achieve ማድረግ ያለበት፣ ከዚህ በፊት የነበረው መንግስት በጣም ከልማት አንጻር በጣም ብዙ ነገር achieve ቢያደርግም ከ population growth አንጻር distribute የሚደረግ መንግስት distribute የሚያደርጋቸው ጥቅማ ጥቅሞችን ማስፋት አለመቻሉ fail ካደረገበት ምክንያቶች አንዱ ነው። Almost ምንድነው የመንግስት ለውጥ አለ በሚያስብል መልኩ ነው fail ያደረገውና fail ካደረገበት ምክንያት ውስጥ እድገትን አመጣለሁ ብሎ ከዚህ በፊት የነበረው ስርዓት constitutional mythology ውስጥ አንዱ developmental state ነኝ፣ እድገትን አመጣለሁ፣ እድገትን ለማምጣት pain ውስጥ እናንተ እለፉ፣ አልፎ አልፎ ምንድነው እርዛት ውስጥ፣ አልፎ አልፎ ግርፋት ውስጥ ማለፍ አለባችሁ የሚለው እንትን አለውና ያንን achieve አላደረገም። ያንን achieve አላደረገም ማለት ምን ማለት ነው? በጣም እየበዛ የመጣ population 60%.org is witness to that ስሙ ሳይቀር ማለት ነው። አሁን ምናልባት 70%.org መሆን ሳይገባቸው አይቀርም። በጣም ወጣት የሆነ ድህነት ውስጥ የሚኖር finite resource ኦቹ እየሰፉ ካልመጡ then ባለችው ትንሽ resource ላይ የሚኖረው competition በጣም intense ይሆናል እና development ም እንደ አንድ እንትን መታየት አለበት። Resource ኦችን የሚከፋፈሉትን resource ኦች እንትን ማድረግ መቻል አለበት። Otherwise ትልቅ ችግር ውስጥ እንገባለን ማለት ነው። So ያ social contract መፈጸም አለበት። Development ም part of that social contract መሆን አለበት ብዬ አምናለሁ። And ከዛ በኋላ ነው ተቋም ወደ መገንባት ዲሞክራሲያዊ ወደሆኑ መሄድ የምንችለው ማለት ነው።
ይህንን ጉዳይ የምናነሳበት ዋናው ምክንያት ቅድም መግቢያው ላይ እንዳልኩት የኢትዮጵያውያን ለመግባባት የአንድነት መርበብ ወይንም ኔትወርክ በዋሽንግተን ዲሲ አካባቢ በምናደርገው ባዘጋጀነው መግባባት በኢትዮጵያ የአጋርነት ጉባኤ ላይ ከምናደርጋቸው ትኩረቶች አንዱ ኢትዮጵያ ከዚህ ወዴት ትሂድ የሚለው ላይ ወይንም አቅጣጫው ምን ይምሰል የሚለው ላይ የሰብአዊ መብትን ማስከበር ጉዳይ፣ መንግስት ያለውን ሚና በተለይ የዜጎችን መብት promote፣ respect እና protect ማድረግ ወይንም የዜጎችን መብት ማበረታታት፣ ማስከበርና መጠበቅ የመንግስት አንዱ እና ዋነኛው ድርሻው ነው። ከዚህ አንጻር ምን ማድረግ አለበት የሚለው ላይ ነው ያተኮርነው። በዚህ ኮንፈረንስ ላይ ለመገኘት የምትፈልጉ ወገኖች የኮንፈረንሱ ድረገጽ መግባባት.org ይባላል። መግባባት spell ሲደረግ MEGBABAT ነው .org፣ megbabat.org ነው። እዛ ላይ ገብታችሁ ተጨማሪ መረጃ ማግኘት ይቻላል። ዶክተር ባድር ኢብራሂም የሰብአዊ መብት ህግ ባለሙያ እንዲሁም የ Center for the Advancement of Human Rights and Democracy in Ethiopia ዳይሬክተር እና የኢትዮጵያ የእርቅና የርትዓዊ ፍትህ ምክር ቤት አባል ነው። ለጊዜህና ለሰጠህን ሙያዊ ማብራሪያ በጣም አመሰግናለሁ።
Thank you ያየ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።